ከአስራት ቴሌቪዥን ልዩ የበዓል እንግዳ ጋብዘናል።
ምንድነው ጉምታው? ምንድነው ጉም ጉም? ወይኔ ጀመረው እንግዲህ ደሞ ሊያልጎመጎም ናይ ጥር 11 እና ለእኔም ደግሞ ልዩ በዓሌ ነው ማለት እችላለሁ። ሰዋየሁ አንድ ሰው ወሎ ራያ ላይ፣ ሰዋየው ድማም ሰው፣ ሰዋየው ክፉም ባላየው። እሷን ካየኋት በኋላ ግን ወይ እግዚአብሔር ሆይ ምን አለበት እኔም እንደሷ በሆንኩኝ የሚለው ፍላጎት በእንትን ያደረብኝ። ወተት ወተት ስል በማላውቀው ሰፈር፣ በእርጎ ፍርፍር ጥርሱ ባሻሬ በከንፈር፣ ወተት ወተት ስል በማላውቀው ሰፈር በእርጎ ፍርፍር ጥርሱ። እንስራዬን ደርድሬ ተራ እስከሚደርሰኝ ሙዚቃ ቤቱ በር ላይ ሆኜ ማዳመጥ ጀመርኩ ማለት ነው። የኔ ዓለም ከወገቡ ጥምጥም ባደረገኝ ግጥም፣ የኔ ዓለም መንዝናው ሸንኮራን ልኖር ከሱ ጋራ። ጥናቱን ረስቸው ዘፈኑን ግጥሙን እያጠናሁኝ ዘፈኑን ጮክ ብዬ ዘፍኜ የተገረፍኩበትንም ቀን አስታውሳለሁ ይላል። አንቺ ዝፈኝልኝ፣ አሁን እኔ ላጨበጭብ። እንደ አጋጣሚ ያው እነሱ ስልክ ሊደውሉ ሲሄዱ ሹፌሩ መኪናውን አስነስቶ ሄደ። በዚህ መካከል አመለጥን እንጂ መንገዱም ተጓጉሎ ነበረ። ወለሌ ወለሌ የአባይ ዳሩ ማሬን አትመጣም ወይ ዛሬ? ደሞ አበባ አበባ ይልና
የዓይኔ አበባ፣ የዓይኔ አበባ።
ምንም ብጎዳ ግን እንደዛም ደሙን እንደዚህ በልብሴ እንደዚህ ይዤ ፕሮግራሜን ጨርሻለሁ። በቃ የሆነ ስፍስፍ የሚያደርገኝ ነገር አለ ስለ መራቤቴ ሲነሳ። መራቤቴ ያው ግጥሙ ላይም ዘፈኑ ላይ እንደሰማሽው ሰው ወዳድ ነው። አንቺ ያዢ እኔም ይዛለሁ።
እሺ።
ሁለታችን ብቻችንን እንግዲህ ይሄን ዳቦ።
ምን እንግዲህ